አባቴ ለስም ይኖር ብሎኛል። ጀግና ልጅ የሚወጣው በክርስትና ነው። እቺ ልጅ እኮ ለወደፊቱ ቆማ አትሄድም። ይሄ ቤት ሙሉ ወርቅ ብታረገው፣ ይሄ ቤት ሙሉ ብር ቢሆን የትም መርጦ የማግባት መብት አለው። እኔ ነኝ ተጎጂዋ።
እንዴት ነው ትዳር መያዝ ያለበት ብትነግሪያቸው ደስ ይለኛል። ብዙ ነገር አልፈሻል።
መንታዎች እርጉዝ ሆኜ የራሱ ወላሂ መንታ ሆዴ እርጉዝ ሆኖ እሷን ተሸከማታለሁ። ለምንድን ነው የምትወልጂው በረቀቀ ጊዜ ይለኛል። እኔ ደግሞ አለዛማ ሂድ ማለት ነው። መንገድ ከፈትሽ ለወንዶች። አለቀስኩ። ወዲያው ነጥቆ የሰጠን መሰለኝ።
እንግዲህ ቤተሰቦች ዛሬ ያው ቡናችንን እየጠጣን የእናቶች ወሬ እያወራን ነው። የእናት መንገድ ፕሮግራማችን ነው። አሁን ደግሞ ከሱመያ እናት ጋር ትንሽ እንቆያለን። ምንድን ነው ያው ትዳር ራሱን የቻለ እንትን አለው። ግን በትዳር ውስጥ ደግሞ ጉዳት ያለው ልጅ ሲኖር፣ ልጆች ሲኖሩ ብዙ ፈተናዎች አሉና በዚህ ረገድ እሷ ያሳለፈችውን ነገር ደግሞ ታወራናለች ማለት ነው።
እኔ የተወለድኩበት ወደ ደቡብ ጉራጌ ሀገር ነው የተወለድኩበት። ግን ብዛት እድሜውን ያደኩት ወደ ምንጃር የሚባል አማራ ሀገር ነው ያደኩበት። ከዛ መልስ ነው ወደ ትዳሩ ዓለም የገባሁት።
እንዴት ነበር ታስታውሻለሽ? ትዳር ውስጥ ስትገቢ የነበረውን ነገር?
አዎ፣ ወደ ክፍለ ሀገር ሄድኩኝ። ቤተሰቦች ለመዘየር ብዬ ሄድኩኝ። አክስቴ ያለች ምንጃር ላይ ያሳደገችኝ ማለት ነው። እናት አባቴ ጋር ስመጣ ጉራጌ ሀገር ሲሄድ ወደ ጉራጌ ሀገር ሄድኩኝ። የተወለድኩበት ስፍራ ቦታ ቤተሰቦች ሳያቸው ደካማ ናቸው። ከዛ መስራት አለብኝ፣ ወላጆቼ መርዳት አለብኝ ብዬ ወደ አዲስ አበባ መጣሁኝ። እናት አባቴን ለመርዳት ማለት ነው። እዚህ ስመጣ ቦሌ ሚካኤል የሚባል ቦታ እስከ ስድስተኛ ክፍል የማታ እየተማርኩ ቀን እየሰራ ወላጆቼን እየረዳሁኝ ባለው ሰዓት ትዳር እናቴና አባቴ ማግባት አለብሽ፣ እኛ እኮ ሁለት ፍሬ ልጆች ነው የወለድነው፣ ወንድም የለንም ሴትም የለንም፣ እናንተ ሁለት ናቸው፣ የእናንተ ዘር ማየት እንፈልጋለን፣ ግድ ማግባት አለብሽ አሉ። ሲሉኝ አሁን ስሜን አሁን ድርብነሽ ነው አይደል? ግን የትርጉም ስም ስለሆነ ነው ፋጡማ ተብሎ ነው አባቴ የሚጠራኝ ማለት ነው። ከዛ ማግባት አለብሽ፣ አንቺን ዘር ማየት አለብኝ አሉ እናቴና አባቴ። እኔ ደግሞ መማር ነው የምፈልገው።
ማግባት አልፈልግም ነበር።
አልፈልግም። አዎ መማር አለብኝ፣ ተምሬ የሆነ ቦታ part መድረስ አለብኝ ስል አይቻልም ተባልኩኝ። ስድስተኛ ክፍል ላይ ነው አቋርጬ ትዳር አለም የገባሁት።
ስንት ዓመት ነበር ያኔ?
የተዳርኩበት?
ታስታውሻለሽ እድሜሽን?
እድሜ እዛኔ በራሴ በግምት ነው። ገጠር ጉራጌ ሀገር ስለሆነ እድሜን ብዙን አላውቅም፣ ግን 18 አካባቢ ሆናለሁ ብዬ ነው።
የስድስተኛ ክፍል ተማሪ ነሽ?
አዎ ነበርኩኝ። ከዛ ማግባት አለብሽ ተባልኩ፣ ተዳርኩ። በቤተሰብ የመጀመሪያ ትዳሬን ያዝኩኝ። ከዛ ባሌ እንትን ነበረ፣ ኦርቶዶክስ ነበር። የሚገርመው ነገር እኔ ለማግባት በማፍቀር የተነሳ እንደዛ ሳንወላልቅ ወላቃ ሳንሆን ጊዜ ነው።
ምንም አይደል።
ከዛ እሱ እኔን አላፈቅርም፣ አልወደውም። እኔ ማግባትም አልፈልግም፣ ባሌንም አላፈቅርም። ከዛ በቤተሰብ ግዳጅ ሆኖ ተዳርኩኝ ማለት ነው። አገባሁ።
ያንቺ ቤተሰቦች ሙስሊም ናቸው?
ሰልሞ ነው ያገባሁት። አዎ፣ እስከ ዘሬ ነው።
ለማግባትሽ ካላቸው ፍላጎት ነው ያሰለማው ክርስቲያን እንትን ያሉት ወይስ?
አይደለም፣ ራሱ ልጁ እኔን ያፈቅራል፣ በጣም እኔን ይወዳል። እኔ አልፈልገውም። ከልጅነትም ጀምሮ ይለምነኛል ልጁ። እኔ ለአይን ማየት አልፈልገውም እንኳን ላገባው ያን ትዳሬ ማለት ነው። ከዛ በቃ ሰልሞ ነው ያገባኝ። ቤተሰብ አስገደደኝ። ሰርግ ላይ ተደረገ፣ አገባሁ። ካገባሁ በኋላ ደግሞ ልጅ ተከተል። በ96 ነው የተዳርኩት። 96 ላይ ነው የተዳርኩት። አገባሁ። የመጀመሪያ ልጄን ወለድኩኝ። ግን እንደዛ ስልሽ 3 ወር እርጉዝ እያለሁ እናቱ ወደ አዲስ አበባ ይዞኝ መጣ። እሱ ወደ አዲስ አበባ መጣ።
ክፍለ ሀገር ላይ ነው የተጋባችሁት?
አዎ፣ የወደደኝ አዲስ አበባም ነው ገጠርም ነው። ግን ሰርጉ ፕሮግራም ላይ ደግሞ እናቴም አባቴም መጥተው ሳሪስ ነው ፕሮግራም የተደረገው። ግን ማኖራት አዲስ አበባ እዚሁ ነው አለ። የእሱ ቤተሰብ ደግሞ ክፍለ ሀገር ነው መሰለኝ የሚፈልጉት መኖሬ።
እንዲኖር፣ okay።
አዎ፣ እኔ ደግሞ እናቴም አባቴም አልፈቀዱም፣ እሱም አልፈልግም አለ። እኔ ገጠር አስቀምጬ እዚህ እኔ መኖር አልፈልግም አለ። አዲስ አበባ መኖር ቀጠልን ማለት ነው።
እሱ ያኔ ምን ይሰራ ነበር? ስራ ነበረው? መተዳደሪያው ምን ነበር?
ተላልኮ።
በምን አስተዳድራታለሁ ብሎ አገባሽ?
ተላልኮ ይሰራል። እንደዚህ መላላክ ምናምን ካፍቴሪያ ያገኘበት ተላልኮ ይሰራል። በዛ ሰዓት አገባኝ። ከዛ ወሎ ሰፈር ቦሌ እየኖርን ነበር። እናቱ መጣች ከክፍለ ሀገር ላይ። ልክ የ3 ወር እርጉዝ ሆኜ መጡ እናቱ መጡ። ሴት ልጅ እኮ ትሸነፋለች፣ እስከምትወልድ ታገሳት፣ ከዛ በኋላ ደግሞ ዲነን እስላም ትለቃለህ አሉት።
ግድ መሸነፍ አለብህ። መሸነፍ ሴት ነው እንጂ የሚሸነፈው እንዴት ወንድ ይሸነፋል? እኔ ታንቀህ እንዳትሞት ብዬ ነው ለልጄ የሆነ ነገር እንዳትሆን የሷ ፍቅር የሆነ ነገር እንዳያደርግ ብዬ እንጂ ፈረስ የሚጋልበው ወይ ደግሞ ፈረስ ጀግና ልጅ የሚወጣው በክርስትና ነው፣ እስልምና ላይ ጀግና አይወጣም ብለዋል እሳቸው ማለት ነው። እስከ መወልድ ድረስ 6 ወር ከኔ ጋር ቁጭ አሉ። ልክ በወለድኩኝ በሳምንቱ ሰኞ ቀን የወለድኳት ሀቢባን የመጀመሪያ ልጅ በወለድኩ በሳምንቱ መክረውት ምናምን ነገር ሄዱ። ከዛ ሰማሽ አለኝ፣ ፋጤ ነው የሚለኝ። ፋጤ አቤት። ሰማሽ ምን? እማዬ እኮ እንዲህ እንዲህ ብላኛለች። ስለዚህ እስልምና ጀግና አይወጣም፣ ክርስቲያን ግን ጀግና ይወጣል። ስለዚህ ከወለደች በኋላ መሸነፍ አለባት፣ ወንድ አይሸነፍም፣ ሴት ነው የምትሸነፈው ብሎኛል። ክርስቲያን ትሆኛለች፣ ድጋሚ ወርቅ እገዛለሁ፣ ድጋሚ የምትፈልጊውን አደርጋለሁ። ለቤተሰብ ራስ ቆርቆሮ እመኝ ነበር ያውቃል። ለእነሱ ሁሉ ሀገር ቤት ላይ ቆርቆሮ እሰራለሁ አለ። ሱብሃን አላህ አልኩት። ይሄ ቤት ሙሉ ወርቅ ብታረገው፣ ይሄ ቤት ሙሉ ብር ቢሆን ሱብሃን አላህ እኔ አልቀይርም፣ እስልምናዬን መቼም አልቀይርም። አንደኛ በዘር የለም፣ ሁለተኛ ደግሞ የተወሰነ ቢሆን ቁርአን ቀርቻለሁ። ወሎ ሰፈር ላይ እየተመላለስኩ የማታ እየተማርኩ ቁርአን እቀራ ነበር። አይሆንም አልኩት። ከዛ እንደዛ ነው። አዎ እንደዛ ከሆነማ መፋታት ይቻላል አለኝ። ኢንሻአላህ አልኩኝ። ልክ ወር ከምናምን ሲሆነኝ ከወለድኩ በኋላ ፍታኝ ስለው አይቻልም አለኝ። ልጄን ይዤ ሀቢባን ይዤ ወደ ሀገር ቤት ሄድኩኝ። ሀገር ቤት በሄድኩኝ በወር ከምናምኑ ሰው ጨምሮበት ሽማግሌ ይዞ ሄደ። ምንድን ነው ሲባል እንዲህ እንዲህ ነው፣ በቃ እኛ ከፍራ አንፈልግም ልጃችን፣ ዲነን እስላምኛ ትልቅ ነው ቦታችን፣ ስለዚህ አይሆንም ተባለ። ቤተሰብን አምጣ ተባለ። አዲስ ልካህ የእሱ ቤተሰብ ገና በፈረስ ራቅ ይላል የነሱ ሰፈርና እኛ በፈረስ መጥቶ አዲስ ልካህ ታስሮ ሀገር ቤት ድጋሚ ወደ አዲስ አበባ መልሶ አመጣኝ። ሁለተኛው ልጄ አይመን የሚባለው ሲወለድም አሁንም ይሄ ነገር ተደገመ መጣ። በቃ ሁሉም ወገኖች እንትን አሉ፣ እንዴት ትሆናለህ እንዴት ትሆናለህ የሚለውን ነገር ብዙ ወገን መጣ፣ የሱ ወገን ማለት ነው።
እሱ ግን እዚህ ጋር አቋርጥሽና እስልምናን ከተቀበለ በኋላ እስልምናን የማወቅ የመቅራት ስለ ዲኑ እንዲያውቅ ያደረጋችሁት ነገር አልነበረም ወይ? እሱስ ያደረገው ነገር የለም ወይ? ማለት በፈለገው ሰዓት ቤተሰቡ ሲመጣ እንዲቀያየር ያደረገው ነገር ምንድን ነው?
ነበር። እስልምናው በጣም እንዲገባ ያደረጉት የእናቱ ወንድም ልጆች አሉ፣ አቃቂ በጣም ኡስታዝ የሆኑ ማሻአላ የሆኑ ልጆች አሉ። እነሱ ያ እንትን ይሉታል፣ ያስቀሩታል፣ ያሰግዱታል ምናምን። ችግሩ ተጽዕኖ የመጣው ከማን ነው? ከሱ እናት አባት ጋር ነው።
እናት አባት መሆኑ ከበደ።
ከበደ እና አባትየውም ደግሞ በጣም አክራሪ ነገር ነበር። የኦርቶዶክስ አባታቸው አሁን ሞተዋል። እሳቸው አክራሪ ነበር። እንዴት እንደዚህ አይነት ከኔ ልጅ ላይ ይወጣል ምናምን ተብሎ በጣም አለ። እኛ እኮ ያኔ ልጃችን ስራ ሲሰራ ወይ መኪና የሆነ ነገር መጥቶ በሷ ፍቅር አንድ ነገር እንዳይሆን ብለን እንጂ ሃይማኖቱን ወደን አይደለም አሉ። የአላህ ስራ ስንኖር አይሆንም አልኩኝ። እኔም ጠንካራ አቋሜን አዩ። መፋታት እንጂ ሌላ ነገር አልፈልግም አልኩኝ። ሲያዩ ሲያዩ ይሄ ነው አልቋረጥም። አሁን እህቴ ያን ነገር ሁሉ ነገር አልፎ እናትየውን አሰለምኩኝ። አልሐምዱሊላህ ረቢል ዓለሚን። እንደዛ አክራሪ የነበረው ወንድሙን አሰለምኩኝ፣ እህቱ ታላቁን አሰለምኩኝ። አራት ቤተሰቦች።
እናቱ ሰለሙ።
አዎ ሰለሙ።
ሱብሃንአላህ።
አሁን ሙርጋ ያሲን ነው የምትባለው እናቱ ራሱ። ወንድሙም ቅባቱ ነበር የሚባለው፣ አሊ ነው የሚባለው። አሁን 22 አካባቢ ያለ ሰለመ። የሱም ታላቅ እህቱ ምስራቅ ትባል ነበር። አሁን ገርጂ ያለች፣ አሁን ሰአዳ ነው የምትባለው። አራት ቤተሰብ
ማሻአላህ። በምን አይነት አጋጣሚ ግን እንደዛ ሊሆን ቻለ?
በቃ የኔን እስልምና ጠበቅ ያለ ምንም ብደረግ ሰብር አደርጋለሁኝ። ሲያዩ ምንም ሰላቴንም አላቋርጥም። ነገሮችን በትዕግስት አሳልፋለሁ። የፈለገ ተጽዕኖ ቢኖርብኝም ቀጥ አድርጌ ነው የምቆመው። እናቱም ሲያዩ ይሄው ነው። የተወሳሰነ መላስ ቢጥሉም እኔ ምንም እንትን አላሳያቸው።
መጥፎ ነገር
ለካ ዲነን እስላም የዚህን ያህል ሰብርና ትዕግስት አለው እንዴ በሚለው ነገር ላይ እንትን አሉ። እነሱ ቢበድሉኝ ራሱ ወላሂ እኔ አልበድላቸውም። ሀቂቃውን አባት አሁን የሱም አባት ሲሞት እኔ እንዳቀፏቸው ነው ጀናዛ ራሱ 3 ወር አሳክሚያቸው ወደ ሀገር ቤት ነው ሬሳቸው ራሱ የጫንኩት። በቃ ሁሉ ነገር ሲያዩት እስልምና የዚህን ያህል ነው እንዴ የሚለውን አሰቡ።
ጽናትሽ።
አዎ። ከዛ እስልምና እንደዚህ እያረግናቸው እንደዚህ የሚሆን ከሆነ ለምን የሚለውን አሰቡ። አልሐምዱሊላህ
አልሐምዱሊላህ በጣም ደስ ይላል።
ቤተሰቦች ወደ ዲነን እስላም ገቡ። ሌላ ነገሩ ቀረ።
አልሐምዱሊላህ።
አሁን ትዳር ይሄን ይመስላል።
ማሻአላህ።
ለሚያግዘው ለሚለው ደግሞ አልሐምዱሊላህ ስድስት ልጆቼን አቅሙ በሚችለው ነገር ወደኋላ መጀመሪያ አካባቢ ላይ እሷ እንደተወለደች እንዳልሽውም ፈቲያ እህቴ እንዳለችውም ኮሪያ ሆስፒታል አስገቧት።
ማሻአላህ እሺ።
ወዲያው እንደተወለደች ወደ ቦሌ መድኃኔዓለም አካባቢ ጤና ጥበቃ እዛ ነው የተወለደችው ሱመያ።
ሱመያ ስትወለድ ማለት ነው።
አዎ፣ እዛ።
ሱመያ ስንተኛ ልጅ ናት?
ሶስተኛ ልጄ ናት።
ማሻአላህ።
የእሷ ታላቅ አይመን ነው።
የሱመያ ታላቅ አይመን።
አይመን ነው። የመጀመሪያ ሀቢብቲ ናት። ከዛ ቀጥሎ እቺ ስትወለድ እንደዚህ ሆነ። እኛ አናቅም። በአልትራሳውንድም ሆነ በምንም የተነገረኝ ነገር የለም።
ክትትል ግን ታረጊ ነበረ? እሷን እርጉዝ ሆነሽ?
አዎ አረግ ነበር አረግ ነበረ። እያረኩም አልትራሳውንዱ ምኑም አላዩት ይሁን አላሁ አለም እኔ አላቅም። ከዛ እቺ ስትወለድ እኔ አይቼው ማላቀው ነው። ዶክተሩ አያት፣ ወዲያው በእንግሊዝኛ ተነጋገሩ። ወዲያው እንደተወለደች እና ወደ ጥቁር አንበሳ አዘዙት። ሲያዙ ምንድን ነው ዶክተር ስለው አይ ምድን ነገር ነው ምናምን አለኝ። ደምሽ የፈሰሰ ነው ተኛ አለኝ። እሺ ብዬ ጸጥ ብዬ ነው የተኛው። ጥቁር አንበሳ ሲሄድ አባቷና ጓደኞች ሴቶች ይዘዋት ሄዱ። ሲሄዱ ለ6 ወር እረፍት ወጥቷል የዚህ specially ዶክተር ተባለ እና አቅም ካላችሁ ወደ ኮሪያ ተባለ። ከዛ እኔ አቅም ምንም ችግር የለም አላህን እጠይቃለሁ። ምንድነው ኮሪያ ምድን ነገር ነው ወይ አልኩ። አዎ አሉ። ጽፎ ወረቀት ሰጡኝ። ወዲያው እንደወለድኩኝ ኃላፊነት ትወስጃለሽ ሲሉኝ ዶክተሮቹ ደምሽ የፈሰሰ ነው አሁን ልውጣ በቃ አልኩኝ። አይ ሳታድሪ አትወጭም፣ አሁን ወልደሻው መውጣት አይቻልም። አይ ፈርማለሁ። ፈረምኩኝ። ወደ ኮሪያ ሆስፒታል መጣ። ኮሪያ ስትመጣ 12,000 ብር ተባለ። እኛ እጃችን ላይ የትራንስፖርት ነው የያዝነው፣ ሌላ ብር አልያዝንም። እሺ ለጊዜው አስይዙ ተባለ። አይ እኛ የምናስይዘው የለም አልኩኝ። የኔ ዘመዶች ምናምን ጋር ተደዋወለ። የተወሰነ ሳንቲም ተገኘ፣ ገባች። ከዛ የነፃ እንትን እንዲዘጋጅላት ተባለ።
ወረቀት።
አዎ ወረቀት ተባለ። የነፃ ሰው ተባብሮ የነፃ ተዘጋጀላት። ጀርባዋ ላይ ውሃ ነገር ነበር፣ እንደዚህ ትንሽዬ ውሃ ነገር ነበረች። እቺ ልጅ እኮ ለወደፊቱ ቆማ አትሄድም ትወገድ አሉ ዶክተሮቹ ራሱ ማለት ነው። ስምንት ነበር በነገራችን ላይ እንደዚህ አይነት case የነበራቸው ሴቶች ስምንት ነበር። ከአዳማም አንድ ሙስሊም እህታችንን መጥታ ነበረ። ብዙ ስምንት ነበር። ይወገድ ተባለ። አንዳንዱ እሺ ያለም አለ እዛ ውስጥ በመርፌ እንዲወገድም ፈቃደኛ የሆነ አለ። እኔ ደግሞ ሱብሃንአላህ አይ እኔ ልጄን አልገልም፣ የአላህ ፈልጎ ነው የፈጠራት፣ አላህ እሱ እንዳረጋት ያረጋታል። በምችሉት መጠን ግን እርዱኝ፣ ሕክምናው ላይ እንድድን ማለት ነው። ይሄ መቼም አይድንም። አዱንያ ላይ እስካለች ሰገራም ሆነ ሽንት አይቆጣጠሩም እነኚህ case ኦች። እድሜያቸውም ኖሩ ከተባለ ብሎኛል ዶክተሩ እስከ 18 ዓመት ነው ኖሩ ከተባለ ትልቁ እድሜያቸው አሉ። እሱ አላሁ አለም አላህ ነው የሚያውቅ። እኔ በዚህ ልጄን ሩህያ አላህ ሰጥቶ የፈጠራት ልጄን አልገልም፣ አላህ ያውቃል። የምችለው መታከም ነው ያልኩኝ። ኦፕራሲዮን ጀርባዋ ላይ ስትደረግ አባቷ ከሱስ ነፃ ነው ተብሎ ተመረመረ። 1 ሊትር ደም ከአባቷ ተወስዶ ጀርባዋ ተደረገ። በተወለደች በ15 ቀን ነው የተደረገችው የጀርባዋ ላይ ያለው ነገር ማለት ነው። እስከ 2 ወር እዛው ተኛን፣ ነፃ ሕክምናው ስላገኘች። ከዛ በሶስት ሶስት ቀን እንትን ቁስሏ እየተቀየረ ምናምን አዳኗት። ከዛ ወጣን። እቤት ስንሄድ እውነትም ልጅቷ እድገቷም እየጨመረ ሲመጣም ስናየው እውነትም አትቆጣጠርም። ከዛ አባቷ ጠየቀ ሰው፣ አንዳንድ ሰዎች ሲጠይቅ አይ የውጭ ስጡ ለእርዳታ ስጥ ተባለ። ከዛ እባክሽ ፋጤ ነይ ስጪ፣ ይቺ ልጅ አታገለግልም፣ ሁለቱ ልጆች ነው ያሉን፣ ወንድም ሴትም አላህ ሰጥቶናል፣ ኒማ ነው፣ እቺ ልጅ ትሰጣለ። ሱብሃንአላህ እኔ አልሰጥም አልኩ። አለቀስኩ። ወዲያው ነጥቆ የሰጠን የመሰለኝ አለቀስኩ። አይሆንም አልኩኝ። አልሐምዱሊላህ አደገች። ትምህርት ማስገቧት ህዳሴ ገርጂ ህዳሴ ትምህርት ቤት የመጀመሪያ አስገቧት። አትገባም አሉ። አትገባም ስትል ቀበሌ ሄድኩኝ። ቀበሌ ስጠይቅ ሙስሊም እህት አገኘሁኝ። መግባት አለባት ለምንድን ነው ማትገባው ብላ ወረዳው ጽፋ እንድትገባ ብላ ህዳሴን መጣች። ትምህርት ቤቱ ትማራለች። ለምንድን ነው ማትማር? ከሌሎቹ በምን ታንሳለች? ጭንቅላት እስካላት መማር ትችላለች አለች። እህታችን ረዳችኝ። ገባች። አዝላለው እመጣለሁ፣ አዝዬ እሄዳለሁ፣ አዝዬ እመጣለሁ። ርቀት በጣም አለው። ትራንስፖርት አላገኝም። ታክሲ ሞልቷል፣ ብር አላገኝም። በእግሬ ነው የምሄደው። መንታዎች እርጉዝ ሆኜ የራሱ ወላሂ መንታ ሆዴ እርጉዝ ሆኖ እሷን ተሸከማታለሁ ሱመያ። ከዛ እሺ እንዴት ይሻላል እቺ ልጅ እስከ መጨረሻው እንደዚህ ይቻላል አለኝ ባለቤቴ ማለት ነው። አዎ ይቻላል፣ ማይቻል ነገር የለም። በቃ አንዳንድ ባህሪዎች መቀየር እንዳለች ፈቲያ መቀየር ጀመረ። እኔም አልቀየር ሆንኩበት፣ ጠባቃ ሆንኩበት። ከዛ እሱም ተስፋውን ቆረጠ፣ እሱም ተሸክሞ መርዳት ጀመረ። እንደዚህም ካካ በምትል ሰዓት ማሻአላህ ያጸዳዳል፣ ይረዳታል። አሁን አልሐምዱሊላህ ሁሉ ነገሩ ተስተካከለ። በቃ የኔን ቁርጠኝነት ሲያቅ፣ የኔን አቋም ሲያቅ፣ ቤተሰቦቹም ሲያይ አልሐምዱሊላህ በቃ እኔ አሁን ጥሩ አባት ነው ነው የምለው።
ማሻአላህ።
ጥሩ አባት ሆኖላታል። ለእሷ በተለይ ጥሩ አባት ሆኖላት አሁን እንደዚህ ካካ በምትል ሰዓት ምናምን እኔ አሞኛል ደክሞኛል ካልኩት በራሱ ወጥቶ አጥቦ አጸዳቶ ያስገባታል ተሸክሞ። እንደዚህ ተመላላሽም ስራ ያላገኘ ቀን ተሸክሞ ትምህርት ቤት ያደርሳታል፣ ያመጣታል። አልሐምዱሊላህ። አንደኛ ወላጆች ወንዶች እንደኛ ሴቶች አይደሉም፣ ስልቹ ናቸው። አንደኛ፣ ሁለተኛ እንደዚያ ነገር አይፈልጉም። ብር አምጥቶ ይሰጡሻል። ያ የሰሩበትን ያገኙትን ነገር ከሰጡሽ በኋላ የእናት ኃላፊነት ነው። ይህ ወጥ ሰርቶ ሌላ ነገር ላይ አይፈልጉም። የኔ ግን ብዙ ነገር እየመከርኩም አንዳንድ ነገሮች እያወራሁለትም እስልምና እንዲህ ነው፣ ለምን እንደዚህ ታደርገኛለህ? እኔ ወንድም ስለሌለኝ ነው። ልጆቼ ወንድሜ እህቶቼ ናቸው። አሁን አንዳንድ ሰዎች ራሱ ይህ ሁሉ ልጅ ለምን ወለድሽ የሚሉኝ አሉ። እኔ አላህ ከሰጠኝ አልገድብም። ርዝቅ የሚሰጠው አላህ ነው። አልገድባቸውም ብዬ ነው የምወልደው። አሁን እንኳን በነዚህ አይነት ቤት የኖሩ ሀብታሞች ልጅ መውለድ አይፈልጉም። ብዙዎቹ ሀብታም ሆነው መኪና ኖሯቸው ህንጻም ኖሯቸው ከሁለት ከሶስት ልጆች በላይ አይደግሙም። እኔ ግን ይሄ ስወልድ እሱ ራሱ ይላል ባለቤቴ፣ አፍራለሁ፣ ደነግጣለሁ። ለምንድን ነው የምትወልጂው በረቀቀ ጊዜ ይለኛል። እኔ ደግሞ አላህ ከሰጠኝ ወላሂ አላህ ከሰጠኝ እወልዳለሁ።
ውለጂ ኢንሻአላህ።
አዎ፣ ርስቁ በአላህ ሰጪው በአላህ።
ሀቅ ነው።
አዎ ወላሂ ለምን እናት አባቴ ሁለት ስለሆኑ የወለዱት ብዙ መስዋዕትነትን አይተዋል። እናቴ ብዙ ችግር አይታች እኔ በህይወት እስካለው ውለጂ ነው የምትለኝ እናቴ። ቃልም አስገብታኛለች። አላህ ከሰጠሽ ኒማ ነው ልጅ ርስቅ ያመጣል እንጂ አይከለክልም። ውለጂ፣ በዚህ ፈተና ጀነተል ፈርዶስ ልትገቢ ትችያለሽ። አሁን እናቴም አባቴም ገጠር ቢሆኑ በህይወት አሉ።
አላህ ያቆያቸው።
እና ውለጂ ለምን ይሉኛል። ለዛ እወልዳለሁ። የኔ ባለቤት ደግሞ ልጅ ተቃውሞ አለሁ። ከሁለት ሌላ መውለድ አይፈልግም። እንኳን ድሃ መናጢ ሆነን ቢኖረን ራስ ሁለት ልጅ በስርዓት ተንከባክቦ ማሳደግ ነው የሚለው። በሌላ እርዳታ ግን አልሐምዱሊላህ እንደዚህ በማገዝ ምናምን ላይ አልሐምዱሊላህ።
አልሐምዱሊላህ በጣም ደስ ይላል። ግን እንደው አሁን ብዙ ነገር ተማርኩኝ ካንቺ። ምንድነው ባሎቻችንን የምንይዝበት መንገድ፣ ባሎቻችንን እንደው አሁን አንቺ በዚህ ሁሉ ፈተና ውስጥ ሆነሽ ያው የእናት መንገድ አይደለ እንትኑ ብዙ ቤት ውስጥ የሚኖሩ ፈተናዎች ሁሉንም ነገር የምትሸከመው እናት ናት። የእናት መንገዷ በጣም ፈታኝ ነው። እንደዛም ሆኖ ግን ሰብሩ እነሱን የምንይዝበት ትዕግስታችን ለእነሱ የምናሳየው ባህሪ በጣም ወሳኝነት አለው ብዬ አስባለሁ። በተንደላቀቀ በጣም በተመቻቸ ነገር ውስጥ ራሱ እየኖሩ ባሎቻቸው ከምንም በላይ ይዘዋቸው ባሎቻቸው የሚያምፁ እህቶች አሉ። እንዲህ ደግሞ ደፋ ቀና እያሉ ልጆቻቸውን እያገዙ ደግሞ ባሎች አዛ የሚያደርጓቸውም ሴቶች አሉ። ምን ለእነሱ የምትያቸው ነገር እንዴት ነው ኑሮ መመራት ያለበት? እንዴት ነው ትዳር መያዝ ያለበት? ብትነግሪያቸው ደስ ይለኛል። ብዙ ነገር አልፈሻል።
ትዳር መያዝ ያለበት እሱ ግሎ ወይ ደግሞ ተናዶ ሲመጣ አንቺ ውሃ ሆነሽ መጠበቅ አለብሽ። አንደኛ ኢማን ዋናው ግማሹ part ሰብር ነው። ወንዶች ደግሞ በሚገቡበት ሰዓት ማሻላ ውሃም ካለሽ ሳሙና ጽድት ብለሽ አቅምሽ በሚችለው ነገር ቢጃማሽም ቢሆን ጽድት አድርገሽ ለብሰሽ ስትጠብቂው ያ ሰው ደስተኛ ይሆናል። ውጭ ተበሳጭቶ ከመጣ የሆነ ቡናም ነገር ያለሽ ነገር አቀራርበሽ ብትጠብቂው ያን ሴጣን ይበርዳል። ከልጆቹም ሲጫወት እንደዚህ መሀባ ነገር ሲያይ ይረሳዋል። አንቺ የሆድሽን በሆድሽ ማድረግ አለብሽ፣ ንዴትሽን በውስጥ ማድረግ አለዛማ ሂድ ማለት ነው። መንገድ ከፈትሽ ለወንዶች። ዲነን እስላም ንጽህና ይላል አይደል? ራሳችን በምችል አቅማችን የማይችለውን ነገር አይደለም የሚችለውን ነገር ብናደርግ እነኛ ወንዶች ወደ ውጭም አይሄዱምም አያዩምም። ባለሽ ነገር ጸዳ ብለሽ ብትጠብቂ አንደኛ ለእስልምናሽ፣ ሁለተኛ ደግሞ ያ የሚመጣው አንቺን ብሎ የሚመጣውን ሰው ቢያንስ ቀልቡ እንዳይሰበር እንኳን የሆነ ደስታ ልትሰጪው ይገባል። ሰብር ትልቁ ኒዕማ ነው ነው የምለው። በሰብር ማንኛውም ነገር መድረስ ትችያለሽ። እስልምናሽ ልታስታውሽ ግድ ይላል። እናያለን አሁን አንዳንድ እህቶቻችንም እናያቸዋለን። ሌላ ሌላ ነገር አያምራቸውም ብዬ አስባለሁ። ለእኔ ባለው ነገር ያቺ ሴት የራሷን ያላትን ነገር part ጠብቃ ራሷን ጠብቃ በምችለው ነገር ከጠበቀች ባሎች ወደ ውጭ ይሄዳሉ ወይ ደግሞ ሌላ እንትን ይላሉ ብዬ አላስብም። በምንችለው መሀባችንን አሳምረን ራሳችንን ጠብቀን በምንችለው ወንዶች ለማስደሰት መሞከር ብዬ ነው እኔ ለሙስሊም ለማንም እህቶች የምመክረው ነገር ይሄ ነው። እኔ ክፍተትን አለመፍጠር፣ የሆድሽን በሆድሽ መያዝ አለብሽ። ማን ለእናትም ሆነ ለአባት ማለካፈል የለብሽም። ውስጥሽ ያልቻለው ሌላው ሊችለው አይችልም። እንደገና ደግሞ ትዳር ከወለድሽ በኋላ መስዋዕትነት መክፈል ያስፈልጋል። ልጆች አሁን ልጆች አባት ያስፈልጋቸዋል። እኔ አሁን አይመን የምለው ልጄ ከአባቱ ጋር የሆነ ነገር ከተነጋገሩ አይፈልግም። እማ አባቴ ለስም ይኑር ብሎኛል። ለስሙ ብቻ ይኑርልኝ፣ ምንም ባይረዳሽ ምንም ባይጠቅምሽም ይለኛል። ልጁም በትምህርትም አልሐምዱሊላህ አንደኛ ነው የሚወጣው፣ ከቁርአንም አንደኛ ነው። የዚህ ልጅ አይምሮ ለምን እጎዳዋለሁ? አልጎዳውም። ስለዚህ አባቱ ምንም ቢለኝ ቢመታኝም የፈለገ ቢበድለኝ አላወራም። ወላሂ ለሰው ዝም ነው የምለው። ያን ነገር ዛሬ በድሎኝ ወጥቷል አይደል? እሱ በድሎኛልና እኔ ልበድለው አልልም። ወላሂ በምችለው ውሃ እታጠባለሁ። ቢጃማም ካለኝ ቀይር አድርጌ እሱ ደስ እንዲለው አድርጌ ቤቱን ፏ አድርጌ እጠብቃታለሁ። ሀቢብቲ እናትሽ ሸይጣኗ በረዳት እንዴ ይላል። እብዷ ሸይጣኗ በረደላት አይደል ብሎኝ ይገባል። ሌላ ነገር አይለኝም። አይሽ ይሄ ነገር ግን እኔም እንደሱ እብድ ብሆን ኖሮ፣ እንደሱ ቢቀጣጠል ኖሮ ከፈትኩት ክፍተት እሱ ወንድ ነው አይጎዳም። የትም መርጦ የማግባት መብት አለው። እኔ ነኝ ተጎጂዋ። እነኛ ልጆች ይዤ እጎዳለሁ። አንደኛ አባት አሳጣቸዋለሁ። ሁለተኛ ደግሞ ከዚህ በኋላ ተሰባብሬ የት የድሮ ውበት የለ የድሮ ነገር የለ። ስለዚህ ማንን ነው በመሀባ ይዤ መጠበቅ ያለብኝ? ባሌን ነው፣ ባሌን ነው። ወላሂ በዲነል እስላም እጠየቃለሁ። ለእሱም ደስታ መሙላት አለብኝ። የልጆችን በምችለው የእሱም በምችለው ያን ነገር ሲያይ ደግሞ ወንዶች ይመለሳሉ።
ሀቅ ነው።
ወላሂ ሴት ብልህ ናት። ሴቶች ብልህ ናት። እኔ በበኩሌ ሴቶች ብልሆች ነን ነው የምለው። በምችው ነገር ወንዶችን ካታለሽ የትም አይሄዱ እላለሁ። እህቴ ለእህቶቼ ሁሉ የምመክረው ነገር እልህ አያዋጣም፣ አጉል ንግግሮችም አያዋጡም። ጥሩ ሰብርና ጥሩ ትህትና ካላችሁ ሁሌም ባሎቻችሁ ቤት ይሆናሉ ነው የምለው። ለእነሱ ትልቅ ቦታ እንስጣቸው። ጀነተል ፈርዶስ ለመግባት መንገድ ለእነሱም አላቸው። ሀቂቃቸውን መጠበቅ ያስፈልጋል። እነሱ በደልን ብለን አንበድላቸው። እኔ ይሄ ነው የምለው።
ማሻአላህ በጣም ደስ የሚል ምክር ነው ያካፈልሽን። ወላሂ እጅግ በጣም አመሰግናለሁ። ሁለት አሪፍ መንገዶችን አይተናል ዛሬ ካየነው ነገር አንጻር። አንደኛ እዚህ ጋር በብዙ ችግር ውስጥ በብዙ ውጣ ውረድ ውስጥ ባሏንም ልጆቿንም ህይወቷን ምን ያህል ጠብቃ ምን ያህል ለዚህ ዋጋ እየከፈለች እየኖረች ያለች የፋጢማን የእናትነት መንገድን አይተናል። የሱመያን እናት የፋጢማን ማለት ነው። እዚህ ጋር ደግሞ የፈቲን አይተናል። የጃዕፋር እናት በቃ በህይወት ውስጥ አለመግባባት ይፈጠራል። ባለመግባባት ውስጥ ግን ለልጆቿ ብላ አባታቸውን እንዲያገኙ ከአባታቸው ጋር እንዲያሳልፉ አባታቸውን ሳትነጥቅ ለእነሱ ያደረገችውን ነገር አይተናል። አሁን ደግሞ እስኪ ወደ ሀሊማ እንሄዳለን ኢንሻአላህ።